ተሻሽሏል። ከ14 ወደ 18% ጨምሯል ማበደር የሚችሉትን። ይሄ ግን አዲስ የተከፈቱትን ባንኮች የሚጠቅም አይደለም።
እድገት ነው እኮ እድገት፣ የ18% እድገት ካለፈው percent ያድግ የነበረውን 18% እድገት አደረገ። At least inflation ኑን cover ያደርግላቸዋል።
እስራኤል በጋዛ በምታደርገው በማያባራው የጦርነት ናዳዋ ዛሬ ማለዳ ባደረገችው ድብደባ በትንሹ 38 ሰዎች መግደሏ ተሰምቷል። እነዚህ ለሞት የተዳረጉት ጥቃትን በመሸሽ መኖሪያ መንደራቸውን ትተው በሌላ ስፍራ የሚኖሩ ፍልስጤማውያን ናቸው።
ሶሪያ የአሜሪካ ወታደሮች በግዛት የሚያደርጉትን የነዳጅ ማውጫ ስፍራዎች ወረራ ቀጥለውበታል ስትል ክስ አቅርባለች። የሶሪያ ነዳጅ ሚኒስትር ጊያዝ ዲያብ የአሜሪካ መከላከያ ኃይል 900 የሚገመቱ ወታደሮችን በማስፈር በነዳጅ ሀብት የበለጸጉ መሬቶችን በህገወጥ መልኩ መያዙን ገፍቶበታል ሲሉም ከሰዋል።
የኩላሊት ጠጠር ማለት በኩላሊት በር ላይ ወይም ደግሞ መውጫ ላይ በተለያዩ ንጥረ ነገሮች ካላቸው የተሰሩ ጠጠሮች በሚከማቹበት ጊዜ ነው። እነዚህ ጠጠሮች በሰውነታችን በጤናማ ላይ ሆነው የሚፈጠሩ አይደሉም። ይልቁንም ለእነዚህ ጠጠሮች መፈጠር ከበስተጀርባ ብዙ ምክንያቶች ይኖራሉ። እስካሁን በተሰሩ ጥናቶች እንደሚያሳዩት የእድሜ መጨመር በዋናነት የሚጠቀስ ሲሆን በተለይም ደግሞ ከ40 ዓመት በላይ ወንዶች ተጋላጭነታቸው ከሴቶች እንደሚጨምር ያስረዳል።
ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎቹን በማቅረቡ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። አብራችሁን እንድትሆኑ ደግሞ አክብሮታዊ ግብዣዬ ነው። ወደ ቀዳሚው ዜና አልፋለሁ። ብሔራዊ ባንክ የባንክ ብድር እድገት ጣሪያ ከ14% ወደ 18% ከፍ እንዲል ከሰሞኑ ያሳለፈው ውሳኔ አዳዲስ ባንኮችን ተጠቃሚ የሚያደርግ አይደለም ተባለ። በሌላ በኩል ውሳኔው ቀላል የሚባል እንዳልሆነ የሚያነሱ ባለሙያዎች የዋጋ ግሽበቱ እንዲሸፈን እንደሚያግዝ ተናግረዋል። በላይሁን ፍስሐ።
የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ከተቋቋመ በኋላ ለመጀመሪያ ጊዜ ታህሳስ 22 ቀን 2017 ዓመተ ምህረት ስብሰባውን አከናውኖ የተለያዩ ምክረ ሀሳቦችን ለማዕከላዊ ባንኩ ቦርድ በማቅረብ አስወስኗል። ከነዚህ ውስጥ ደግሞ አንደኛው የባንክ ብድር እድገት ጣሪያን በተመለከተ ያሳለፈው ውሳኔ ተጠቃሽ ነው። በተለይም ባንኮች የብድር እድገት ጣራቸውን ከ14% ማስበለጥ እንደሌለባቸው ከወራት በፊት አሳልፎት የነበረውን ውሳኔ በማሻሻል ወደ 18% ከፍ እንዲል ያደረገበት ውሳኔው አንደኛው ነው። ይህ ውሳኔ ታዲያ ቀደምት ባንኮች ከዚህ በፊት አበድረውት ከነበረው አንጻር ሲታይ ተጠቃሚ ሊሆኑ እንደሚችሉ ቢታመንም በዚህ ረገድ አዳዲስ የተቋቋሙ ባንኮችን ያን ያህል ተጠቃሚ እንደማያደርጋቸው የባንክ ባለሙያው አቶ መንግስቱ ሽመልስ ለሀገሬ ቴሌቪዥን ተናግረዋል። ባለሙያው እንደሚሉት ቀደምት ባንኮች በኢኮኖሚው ላይ ያለው የጥሬ ገንዘብ እጥረት የሚቀረፍላቸው ከሆነ ከአዳዲሶቹ አንጻር በዚህ 18% የብድር እድገት ጣሪያ ተጠቃሚ ቢሆኑም እንደ ትልቅ ማሻሻያ ግን ሊወሰድ አይችልም ብለዋል።
Cap ኡ ተሻሽሏል። ከ14 ወደ 18% ጨምሯል ማበደር የሚችሉትን። ይሄ ግን አዲስ የተከፈቱትን ባንኮች የሚጠቅም አይደለም። ያው 18%ም 14%ም ያላቸው portfolio በጣም ዝቅተኛ ስለሆነ የሚጠቅማቸው አይሆንም ያን ያክል። ለምሳሌ ያህል አንድ ባንክ የ total outstanding loan ኑ አምና June ላይ 1 ቢሊዮን ብር ከነበረ በአሁኑ ዓመት መስጠት የሚችለው 140 ሚሊዮን ብር ነበር። አሁን ግን ወደ 18 ከፍ ስላለ ወደ 180 ሚሊዮን ብር ነው። የ40 ሚሊዮን ብር ለውጥ ነው ያመጣው። በተቃራኒው ደግሞ 100 ቢሊዮን ብር portfolio ያለው ባንክ ወደ 14 ቢሊዮን ብር ነበር አምና የሚያበድረው። አሁን ወደ 18 ቢሊዮን ብር ማበደር የሚችልበት እድል አለ ማለት ነው። ስለዚህ ትናንሾቹ ላይ ያለው impact መለስተኛ ነው። ትላልቆቹ ላይ ግን ትልቅ base ስለነበራቸው ትልቁ base ላይ ይሄ percentage apply ሲደረግ የተሻለ ብድር የመስጠት አቅም ሊኖራቸው ይችላል። ያን ያክል ግን ይሄ ከ14 ወደ 18 ማደጉ እንደ ትልቅ ማሻሻያ መቆጠር ያለበት አይመስለኝም።
በሌላ በኩል ከውሳኔው ጋር በተያያዘ ከአቶ መንግስቱ ተቃራኒ ሀሳብ እንዳላቸው የሚናገሩት ሌላኛው የዘርፉ ባለሙያ ዶክተር ቴዎድሮስ መኮንን የባንኮች የብድር እድገት ጣሪያ ከዚህ በፊት 14% እንዲሆን የተደረገው የዋጋ ግሽበቱን ለማረጋጋት በሚል እንደነበር ጠቅሰው አሁን ላይ የብር እጥረት በመኖሩ ምክንያት ያንን ለማስተካከል የብድር እድገት ጣሪያውን ወደ 18% ከፍ እንዲል ተደርጓል ብለዋል። ይህም ቀላል የሚባል ማሻሻያ እንዳልሆነና አዳዲሶቹ ባንኮችም ቢሆኑ የዋጋ ግሽበቱን እንዲሸፍኑ ያግዛቸዋልም ብለዋል።
አሁን ማለት 5 ወር ሆኖታል float ከተደረገ። Inflation ማለት በተረጋጋ መልኩ ስለተስተካከለ እና ብዙ እጥረት የብር እጥረት ስላለ፣ liquidity እጥረት በጣም ስላለ እሱን ደግሞ balance ለማድረግ ነው። እድገት ነው እኮ እድገት፣ የ18% እድገት ካለፈው percent ያድግ የነበረውን 18% እድገት አደረገ። At least inflation ኑን cover ያደርግላቸዋል። ስለዚህ ቀስ እየተባለ ደግሞ relax የሚደረግ መሆኑ ግልጽ ነው።
በአንዴ ዝም ብሎ ትልቅ እንትን አያደርግም።
አቶ መንግስቱ ግን ከዚህ ማሻሻያ ባለፈ ኢኮኖሚው ላይ ተጽዕኖ ሊያሳድሩ በሚችሉ እንደ ግብርና፣ ኤክስፖርትና ማኒፋክቸሪንግ የመሳሰሉ ዘርፎች ላይ ማስተካከያ መደረግ ነበረበት ይላሉ። በተለይም እነዚህ ዘርፎች የዋጋ ግሽበቱን ከመቆጣጠር አንጻር ትልቅ ሚና ስላላቸው የብድር እድገት ጣሪያው ሊነሳላቸው ይገባል ያሉ ሲሆን፣ በሀገሪቱ ሰላምና መረጋጋት እንዲሰፍን ማድረጉም ለኢኮኖሚው እድገት ወሳኝ ነው ይላሉ።
የተወሰኑ ሴክተሮች የግድ inflation ንም ከመቆጣጠር የኢኮኖሚውንም እድገት ከማስቀጠል አንጻር relieved መሆን ነበረባቸው፣ ከ exempted መሆን ነበረባቸው ከዚህ restriction። ለምሳሌ ያህል የ export sector፣ የግብርና ሴክተር፣ የ manufacturing sector፣ እነኚህ ሴክተሮች ወሳኝ ናቸው ለኢኮኖሚውና inflation ንም ከመቆጣጠር አንጻር ትልቅ ሚና አላቸውና እነኚህ ሴክተሮች cap ኡ የማይመለከታቸው ቢሆን የተሻለ ይሆን ነበር ብዬ አስባለሁ። እድገቱ መቀጠል መቻል አለበት። ለእድገቱ መቀጠል ደግሞ በዋነኛነት መሰረታዊ የሆነው የሰላምና መረጋጋት ሁኔታዎች አገሪቷ ውስጥ መስፈን መቻል አለበት። ፖሊሲ ብቻ ሰላምና መረጋጋት በሌለበት ሁኔታ፣ የምርትና የአገልግሎቶች ዝውውር በተገደበበት አግባብ የዋጋ ንረትንም የኢኮኖሚ እድገትንም ማምጣት ከባድ ስለሚሆን ሰላምና የሕግ የበላይነት በሁሉም የሀገሪቱ ክፍሎች መስፈን ላይ መንግስት አተኩሮ ቢሰራ የተሻለ ውጤታማነት ይኖራል እንላለን። ኢንቨስትመንትም ቢዝነስም ሊካሄድ የሚችለው ሰላማዊ የሆነ አገርና አካባቢ ሲኖር ነውና እነኚህ ላይ ትኩረት ተሰጥቶ ቢሰራ ከሁሉም በላይ ለውጥ ይኖራል ብዬ አስባለሁ።
የኢትዮጵያ ብሔራዊ ባንክ እንዳስታወቀው በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና በመሆኑ የባንክ ብድር እድገት ጣሪያ የመጠቀም ሁኔታ ለዚህ በጀት ዓመት በ18% እንዲቀጥል ውሳኔ ላይ ደርሷል።
በሰባት ግንባሮች ጦርነት እያደረገች እንደሆነ የምትናገረው እስራኤል ዛሬ በጋዛ ባደረገችው ድብደባ የሐማስን ሁለት ከፍተኛ አመራሮችና 30 የሚሆኑ በመጠለያ ያሉ ፍልስጤማውያንን መግደሏ ተሰማ። ሐማስ በአንጻሩ ዳግም እየተደራጀና አዳዲስ ሰራዊቶችን እየመለመለ እንደሆነ ታውቋል። እስራኤል በጋዛ እያደረገች ባለችው ጦርነት 900 ያክል ወታደሮቿን እንዳጣችም ተሰምቷል። አስናቀ ማናየ ዝርዝሩን አዘጋጅቶታል።
እስራኤል በጋዛ በምታደርገው በማያባራው የጦርነት ናዳዋ ዛሬ ማለዳ ባደረገችው ድብደባ በትንሹ 38 ሰዎች መግደሏ ተሰምቷል። እነዚህ ለሞት የተዳረጉት ጥቃትን በመሸሽ መኖሪያ መንደራቸውን ትተው በሌላ ስፍራ የሚኖሩ ፍልስጤማውያን ናቸው። በዚህ የእስራኤል ጥቃት በካን ዩኑስ የሚገኝ የሐማስ አማጺ ቡድን የፖሊስ አዛዥ እንደሆነ የተነገረለት መሐሙድ ሳላህ እንደተገደለም ታውቋል። የእስራኤል መከላከያ እንዳለው ግድያው የተፈጸመው በሐማስ የውስጥ ደህንነት ኃላፊና የፖሊስ መሪ የሆኑ በቡድኑ ውስጥ ከፍተኛ ስልጣን ያላቸው ግለሰቦች ናቸውም ብሏቸዋል። የጋዛ የውስጥ ጉዳይ ሚኒስትር ግድያው የተደረገው በሰብአዊ እርዳታ ማዕከል ውስጥ መሆኑን ገልጾ እስራኤልን በጽኑ ቃል አውግዟታል። እስራኤል ይህን ድብደባ ስታደርግ እንደ ወትሮ ሁሉ ማስጠንቀቂያ እንኳን ያልሰጠች መሆኑንም የአካባቢው ምንጮች ተናግረዋል። በደቡባዊ ጋዛ የሚገኙ የሕክምና ተቋማትን ጨምሮ ሌሎች መሰረተ ልማቶችም ወደ አመድነት ተቀይረዋል። ሀውቲ በተደጋጋሚ ሚሳኤል ተኩስ እየፈጸመባት የምትገኘው እስራኤል በዛሬው ዕለት ደግሞ ሐማስ በጋዛ ከያዛቸው አካባቢዎች በተመሳሳይ የሮኬት ተኩስ እንደፈጸመባትና የእስራኤል አየር ኃይል ማክሸፍ ስለመቻሉም ተሰምቷል። ሐማስ ዳግም የማንሰራራት ሙከራ እያደረገ እንደሆነም ጀሩሳሌም ፖስት ላይ ሰፍሯል። እስራኤል በእርግጥ 15 ወራት ገደማ በሆነው ጦርነት ሐማስን በማሳደድ ሰበብ ድፍን ጋዛን ወደ ፍርስራሽነት ቀይራለች። በጋዛ የሚኖሩ ከ2.3 ሚሊዮን በላይ ፍልስጤማውያን በቀለሱት ቤት፣ በተወለዱበት ባደጉበት መንደር ለመኖር ያልታደሉ ሆነዋል። በሰማይ ከሚዘንበው የእስራኤል እሳት በተጨማሪ እየጣለ ባለው ከባድ ዝናብ ሳቢያ የተፈጠረው ጎርፍ በድንኳን ለሚኖሩ ፍልስጤማውያን ምድርን ሲኦል አድርጎባቸዋል። ሕፃናቱ እንደ ልጅነታቸው ለመጫወት ለመማር የታደሉም አልሆኑም። ብርዱንና ጎርፉን መቋቋም ያልቻሉ የሕፃናት ምስልም በመገናኛ ብዙሃን እየተዘዋወረ ይገኛል። ቢቢሲ ላይ ያለው መረጃ እንደሚያሳየው 14 ሺህ የሚሆኑ ሕፃናት ተገድለዋል። 17 ሺህ የሚሆኑ ሕፃናት ደግሞ ከወላጆቻቸው ወይም ከቤተሰቦቻቸው ተነጥለው ቀን የጨለመባቸው ሆነዋል። እነዚሁ ሕፃናት በተለያዩ ጊዜያት ለተለያየ በሽታዎች እየተጋለጡ ስለመሆኑም ከፍልስጤም የጤና ሚኒስቴር የሚወጡ መረጃዎች ይጠቁማሉ። ድንበር አልባው የሐኪሞች ቡድን ኤምኤስኤፍ የጋዛ ሰዎች ነገ የላቸውም፣ ተስፋም የላቸውም፣ ሰውነት በዛች ምድር የለም ሲል የጋዛን መከራ ገልጾታል። እስራኤላውያን ወታደሮች ከሚፈጽሙት ግድያና እንግልት በተጨማሪ በተለይም በዌስት ባንክ የሰፈሩ እስራኤላውያን ፍልስጤማውያንን እያሳደዷቸው እንደሆነም የሚወጡ መረጃዎች አሉ። ሐማስ ታዲያ የ October 7ቱን እሳት ከለኮሰ በኋላ ፍልስጤማውያንን የእሳት ራት ከማድረግ ውጪ ይህን የሚባል ድል እያገኘ አይደለም ሲባልም ይነገርለታል። ከወራት በፊት የአሜሪካው ፕሬዝዳንት ጆ ባይደን ሐማስ የ October 7ቱን አይነት ጥቃት ጨርሶ ሊያደርግ በማይችልበት ደረጃ አቅሙ እንደዛለ መናገራቸውም የሚዘነጋ አይደለም። በዛሬው ዕለት እንደተሰማው ግን ሐማስ በጋዛ ሰርጥ አዲስ አባላትን እየመለመለና ዳግም እየተደራጀ መሆኑን ይጠቁማል። መሪዎቹ በተደጋጋሚ ጊዜ የተገደሉበት ሐማስ በእርግጥም ቀላል የማይባል ህዝባዊ መሰረት ያለው አማጺ ቡድን ነው። ኢራን እስከ 70 ሚሊዮን የአሜሪካን ዶላር የሚገመት ዓመታዊ ድጋፍ እንደምታደርግለት በሟቹ ኢስማኤል ሐኒያህ በኩል የተነገረለት ሐማስ አሁንም ደጀንነቷን እንደማታቋርጥ አረጋግጣለታለች። Foreign Relation Council ላይ ያለው መረጃ በጋዛ በተሰበሰቡ የህዝብ አስተያየቶች 50% ገደማ በሐማስ እንዲተዳደሩ የሚፈልጉ ሲሆኑ 40 ያክል በመቶዎቹ ደግሞ በማህሙድ አባስ በምትመራው ፍልስጤም የመተዳደር ፍላጎት አላቸው ተብሏል። ለሐማስ ተባባሪ እንደሆነ ሲናገር የነበረውም የሊባኖሱ ሂዝቦላህ ለ2 ወራት የዘለቀ ጦርነትን ካደረገ በኋላ መደራደርን ምርጫው አድርጎ ጦርነቱ እንዲረግብ ሆኗል። እስራኤል በዚሁ በጋዛ እያደረገች ባለው ጦርነት 900 የሚሆኑ ወታደሮቿ እንደተገደሉባት በዛሬው ዕለት ይፋ የሆነ መረጃ ነው። አብዛኞቹ ታዲያ ጦርነቱ በተጀመረ ዓመት ማለትም በ2023 የመጨረሻዎቹ 3 ወራት የተገደሉም ናቸው። ከተገደሉት በተጨማሪ 28 የሚሆኑ ወታደሮች ራሳቸውን ማጥፋታቸውንም የእስራኤል ወታደራዊ ራዲዮ አሰምቷል።
አሜሪካ በግዛቴ የነዳጅ ወረራዋን ቀጥላለች ስትል ሶሪያ ከሳለች። በሶሪያ የእርስ በርስ ጦርነቱን ተከትሎ የመጣው ውስብስብ የነዳጅ ፖለቲካ በቀጣይ የሀገሪቱ ከባድ ፈተና ይሆናል ተብሎም እየተነገረ ነው። ልዕለ ሀያሏ አሜሪካ ከ90% በላይ የሶሪያ የነዳጅ መሬቶችን ይዛ ትገኛለች መባሉም በሶሪያ የውስጥ ችግር የአሜሪካን ተሳትፎ በእጅጉ ጥያቄ ውስጥ ያስገባ ጉዳይ ሆኗል። ሙሴ ከበደ በዝርዝር ተመልክቶታል።
ሶሪያ የአሜሪካ ወታደሮች በግዛት የሚያደርጉትን የነዳጅ ማውጫ ስፍራዎች ወረራ ቀጥለውበታል ስትል ክስ አቅርባለች። የሶሪያ ነዳጅ ሚኒስትር ጊያዝ ዲያብ የአሜሪካ መከላከያ ኃይል 900 የሚገመቱ ወታደሮችን በማስፈር በነዳጅ ሀብት የበለጸጉ መሬቶችን በህገወጥ መልኩ መያዙን ገፍቶበታል ሲሉም ከሰዋል። በሶሪያ ቀጠናዊ ሰላምን ማስፈን በሚል ሽፋን በድብቅ የነዳጅ ማውጫ ስፍራዎችን ለመቆጣጠር የሚደረገው የሀያላን ግብግብም ከበሽር አልአሳድ መንግስት መገርሰስ በኋላ ሶሪያውያን በግድ የተጋፈጡት ቀጣዩ መራር ዕጣ ፈንታቸው ሆኗል። ክንደ ፈርጣማ የዓለም ሀያላን ሀገራት ስውር አይኖቻቸውን ከጣሉባቸው በጸጋ ከተትረፈረፉ የአፍሪካና የመካከለኛው ምስራቅ ሀገራት መካከል ሶሪያ ከቀዳሚዎቹ ተርታ ተሰልፋለች። ባለፉት አስርተ ዓመታት ግን ለዙፋን የሚደረገው ትንቅንቅ ያዋለደው አስከፊ የእርስ በርስ ጦርነት እንኳን ሀብቶቿን አውጥታ ለሕዝቧ መዋል ይቅርና ወጥቶ መግባት፣ ሰርቶ መብላት፣ ዘርቶ ማጨድን ቅንጦት አድርጎባት ቆይቷል። በ2011 መላው የአረብና የሰሜን አፍሪካ ሀገራትን ያዳረሰው የጸደይ አብዮት ሶሪያንም በእጅጉ ሲያናውጥ የራሳቸውን ፍላጎት ለማስጠበቅ የተሰለፉ ከሩሲያ እስከ አሜሪካ፣ ከእስራኤል እስከ ቱርክ፣ ከሳውዲ አረቢያ እስከ ኢራን ያሉ የውጭ ሀገራት ከአያሌ ተዋጊ ቡድኖች ጀርባ በመሆን ሶሪያን እንደ ሙዳ ስጋ ተቋረሷት። በፈረንጆቹ አቆጣጠር 2016 ሶሪያ 2.5 ቢሊዮን በርሜል የነዳጅ ክምችት እንዳላትና ከዓለም በ31ኛ ደረጃ ላይ መቀመጧን የወርልዶሜትር መረጃ ያሳያል። የነዳጅና ኤነርጂ ነክ መረጃዎችን የሚያወጣው እንደ oilprice.com መረጃ መሰረት ከሆነ ደግሞ ሶሪያ ከጦርነቱ በፊት በቀን 387 ሺህ በርሜል ነዳጅ ታመርት ነበር። ከዚህም ውስጥ 140 ሺህ በርሜል የሚሆነው ወደ ተለያዩ የዓለም ሀገራት የሚላክ ነበር። የሶሪያ አብዛኛው የነዳጅ ክምችት የሚገኘው በምስራቃዊ የሶሪያ አካባቢዎች ነው። ዶሮ ምን ብታልም ጥሬዋን እንዲሉ የእርስ በርስ ጦርነቱን ማስጀመሪያ ተኩስ ከተሰማበት ወቅት አንስቶ አሜሪካ ሀገሪቱን ለማረጋጋትና በቀጠና የሚንቀሳቀሱ አሸባሪ ቡድኖችን ለመዋጋት በሚል ሰበብ ስፍራዎችን የተቆጣጠረችው ብዙም ሳይቆይ ነበር። አሜሪካ በሶሪያ በቅድሚያ 50 ወታደሮችን በማስገባት የጀመረችው የሀገርን ሉዓላዊነት የጣሰ ጣልቃ ገብነት በአሁኑ ወቅት 2000 የሚጠጉ ወታደሮቿ እንዳሻቸው እንዲንፈላሰሱ አስችሏታል። ከዚህም ባሻገር በሺዎች የሚቆጠሩ የኩርድና የአረብ ተዋጊዎችን በመመልመልና እንዲሁም በማሰልጠን 53 ዓመታትን የቆየውን የበሽር አልአሳድ ቤተሰብን መንበረ ስልጣን ከገረሰሱት ቡድኖች መካከል አንዱ የሶሪያ ዴሞክራሲ ኃይሎች የሚባለው ተዋጊ ቡድን እንዲጠናከር የአንበሳውን ድርሻ ተወጥታለች። የሶሪያ ዴሞክራሲ ኃይሎች ወይም SDF እየተባለ የሚጠራው ኃይል ከፍተኛ የነዳጅ ክምችት የሚገኙባቸውን እንደ ሱዋይዳ፣ ሻዳዲና ኦማር የሚባሉ የነዳጅ መሬቶች ያሉባቸውን የምስራቃዊ የሶሪያ አካባቢዎችን ተቆጣጥሮ ይገኛል።
በኢራቅና ሊቢያ እንዲሁም በሌሎች ስፍራዎች እንደሆኑ ሁሉ በእነዚህ ስፍራዎችም የአሜሪካ የነዳጅ ፖለቲካ ስል ጥፍሮቹን አስሎ ሶሪያን እየገዘገዛት ስለመሆኑ እየተሰማ ነው። አሜሪካ የሶሪያ የነዳጅ መሬቶችን ወረራ ቀጥላበታለች ሲሉም የነዳጅ ሚኒስትሩ ጊያዝ ዲያብ ለዓለም ድምፃቸውን አሰምተዋል። ሚኒስትሩ አክለውም ነዳጅ የሚወጣባቸው ስፍራዎች ከአዲሱ የሶሪያ ሽግግር መንግስት ቁጥጥር ውጭ መሆናቸው ደግሞ ችግሩን አባብሶታል ማለታቸውን ሚድል ኢስት ሞኒተር ዘግቧል። አሜሪካ በሶሪያ 2000 የሚደርሱ ወታደሮች ያላት ሲሆን በ2020 ፕሬዚዳንት ዶናልድ ትራምፕ ወታደሮቻችን በዚህ ያሉት ለነዳጅ ነው፣ ወታደሮችን በሶሪያ ያቆየሁት ነዳጅ ለመውሰድ ነው ሲሉ ያሰሙት ንግግር በወቅቱ ከፍተኛ ቁጣን መቀስቀሱ ይታወሳል። ሀገር ለማረጋጋት በሚል ሰበብ አሜሪካ 90% የሚሆነውን የሶሪያ ነዳጅ ሀብት ተቆጣጥራ እንደምትገኝም ተነግሯል። ከጦርነቱ መቀስቀስ በፊት በመቶ ሺዎች በርሜል ይታለቡ የነበሩት የሶሪያ ነዳጅ ማውጫዎች በ2023 በወጣ መረጃ ግን 40 ሺህ በርሜል የማይሞላ ነዳጅን ብቻ እየሰጡ መሆኑም የሀገሪቱ ሕዝቦች እየተጋፈጡ ያሉት መራር እውነት ነው። በአሜሪካ የሚደገፉ የሶሪያ የኩርድ ተዋጊዎች ነዳጁን በማውጣት በአቅራቢያ በሚገኙ አካባቢዎች እንዲሸጡ የተፈቀደላቸው ሲሆን ቀሪው የሶሪያ ሕዝብ ግን ለሀገሩ ሀብት ባዳ ሆኗል ተብሏል። ይህም በሶሪያ ከፍተኛ ኢኮኖሚያዊ ቀውስንና የነዳጅ እጥረትን በማስከተል መሰረታዊ አገልግሎቶችን እያስተጓጎለ እንደሚገኙም ተሰምቷል። ምንም እንኳን አዲሱ የሶሪያ መንግስት አምባገነን ፈላጭ ቆራጭ ነው፣ የጅምላ መቃብሮችን በማዘጋጀት ህዝቦቹን ያስፈጀን የሚሉ ክሶች እየቀረቡበት ያለውን የበሽር አልአሳድ አስተዳደርን ከስልጣን ቢያወርድም ሀገሪቱ ከገባችበት ማጥ እንድታንሰራራ ትልቅ እንቅፋት ይሆኑበታል ተብለው ከሚጠበቁ ጉዳዮች መካከል አንዱ የነዳጅ መሬቶችን ከውጭ ኃይሎች ነፃ ማድረግ እንደሆነ ይነገራል። ይሁን እንጂ በአቡ መሐመድ አልጁላኒ የሚመራው የሽግግር መንግስት ሶሪያን መልሶ በመገንባት ሂደት የነዳጅ መሬቶችን መልሶ የመቆጣጠርና አውጥቶ ህዝብን በአግባቡ መንገድ ተጠቃሚ የማድረግ ጥረት ምናልባትም በስልጣን ላይ ያለው መንግስት አደጋ ላይ በሚጥል አዝማሚያ እጅግ ፈታኝ ይሆንበታል ተብሎ ይጠበቃል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የኢትዮጵያን ወታደሮች በአፍሪካ ህብረት ተልዕኮ ላይ ለማሳተፍ ንግግር እየተደረገ ነው ተባለ። ኢትዮጵያና ሶማሊያ በቱርክ አሸማጋይነት ያደረጉትን ስምምነት ተከትሎ ሶማሊያ በተተኪው የአፍሪካ ህብረት ተልዕኮ የኢትዮጵያን ወታደሮች ለማሳተፍ ንግግር እያደረገች መሆኗ ተነግሯል። ለዚህም የመከላከያ ሚኒስትሯ አይሻ መሐመድ በጉዳዩ ዙሪያ ለመምከር ዛሬ ሐሙስ ወደ ሶማሊያ ርዕሰ መዲና ሞቃዲሾ መጓዛቸውን ብሉምበርግ ዘግቧል። ኢትዮጵያ ከሶማሌላንድ ጋር በደረሰችው የባህር በር መግባቢያ ስምምነት ሳቢያ ሶማሊያ የኢትዮጵያ ወታደሮች የአፍሪካ ህብረት ተልዕኮ ላይ አይሳተፉም ስትል ቆይታለች። የሶማሊያዎቹ ጁባላንድና ደቡብ ምዕራብ ግዛቶች የኢትዮጵያ ወታደሮች ከሀገሪቱ ይውጡ የሚለውን መቃወማቸው የሚታወስ ሲሆን ሶማሊያ የኢትዮጵያ ወታደሮች በተልዕኮ እንዲካተቱ የማድረጉን ሀሳብ እያጤነችው እንደሆነ ተገልጿል። የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ከሂጃብ ጋር ተያይዞ ትምህርት በማቋረጣቸው የከተማዋን ትምህርት ቢሮ ወቀሰ። ምክር ቤቱ ትላንት ታህሳስ 23 ቀን 2017 ዓ.ም ባወጣው መግለጫ የእስልምና ጉዳዮች ምክር ቤት የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረባቸው የእምነት ነጻነት፣ የመስገጃ ቦታና የቀብር ቦታ ችግር እልባት ያልተሰጠውና ወደ ባሰ ሁኔታ እየሄደ ነው ሲል ቅሬታውን አሰምቷል። ምክር ቤቱ በመግለጫው በከተማዋ ያለው ሁኔታ የሀገሪቱን እሴት የሚሸረሽር ተግባር በመሆኑ በጥብቅ እናወግዛለን ብሏል። ሀገሬ ቴሌቪዥን ጉዳዩን በተመለከተ የአክሱም ከተማ ትምህርት ጽሕፈት ቤት ኃላፊ ወይዘሮ ጸጋን በጉዳዩ ዙሪያ ለማነጋገር ያደረገው ተደጋጋሚ ስልክ ጥሪ ምላሽ አላገኘም። ሆኖም ጣቢያችን ከትግራይ ክልል ትምህርት ቢሮ በጉዳዩ ዙሪያ ለማነጋገር ማብራሪያዎችን ለማግኘት ጥረት ያደረገ ሲሆን ስማቸው እንዳይጠቀስ የፈለጉ የቢሮ ባልደረባ ሰሞነኛው የአክሱም ሙስሊም ተማሪዎች ጉዳይን አስመልክቶ ውይይት እየተካሄደ እንደሚገኝ ገልጸውልናል። በአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ወደ አጎራባች ስፍራዎች እየሸሹ መሆኑ ተገለጸ። ካለፈው ወርሃ መስከረም ጀምሮ በተደጋጋሚ እየተከሰተ የሚገኘውን የመሬት መንቀጥቀጥ ተከትሎ በአፋር ክልል አዋሽ ፈንታሌ አካባቢ የሚገኙ ዜጎች አካባቢያቸውን ለቀው ወደ አጎራባች ስፍራዎች እየሸሹ መሆናቸው ተነግሯል። በአካባቢው አስፋልት መንገዶችን ጨምሮ የተሰነጠቁ መሬቶች ከዕለት ወደ ዕለት እየሰፉ መምጣታቸው ነዋሪዎችን ስጋት ውስጥ እንዳስገባቸው ነው የተነገረው። በዚህም ስጋት የገባቸው ነዋሪዎቹ ቀያቸውን ለቀው ወደ አጎራባች ስፍራዎች መሸሽ መጀመራቸውን መረጃዎች ያመላክታሉ ሲል አዲስ ስታንዳርድ ዘግቧል። ናይጄሪያ የብድር ዋስትና የሚሰጥ ብሔራዊ ድርጅት ልታቋቁም መሆኑ ተነገረ። ምዕራብ አፍሪካዊቱ ሀገር ግለሰቦችና የቢዝነስ ተቋማትን የሚጠቅም የብድር ዋስትና የሚሰጥ ብሔራዊ ድርጅት ልታቋቁም እንደሆነ ነው የተነገረው። የድርጅቱ መቋቋም በሀገሪቱ የፋይናንስ አካታችነትን ለማረጋገጥና የሀገሪቱን ኢኮኖሚ ለማነቃቃት የሚረዳ መሆኑ ሲነገር፣ የብድር አቅርቦትን በማሳደግ ወጣቶችንና ሴቶችን ተጠቃሚ የሚያደርግ መሆኑ ተገልጿል። ድርጅቱ ከግል የፋይናንስ ተቋማት ጋር በመጣመር የሚፈጠሩ የፋይናንስና የብድር ስጋቶችን እንደሚቀርፍ የተገለጸ ሲሆን፣ ቁልፍ ከሆኑ ዓለም አቀፍ የገንዘብ ተቋማት ጋር በጥምረት የሚሰራ መሆኑም ተሰምቷል። ይህ ድርጅት ከ3 ወራት በኋላ እንደሚቋቋምም አፍሪካን ኒውስ ዘግቧል። የፍልስጤም ባለስልጣናት የአልጀዚራ ቴሌቪዥን በሀገሪቱ ውስጥ እንዳይሰራ ማገዳቸው ተሰምቷል። አልጀዚራ እንዲታገድ የተወሰነው ሕግና ደንብ በመጣስ አሳሳችና የሀገሪቱን ደህንነት አደጋ ላይ የሚጥሉ የውስጥ መረጃዎችን በሚሰራቸው ዘገባዎች ላይ እያካተተ የሚል መሆኑን ባለስልጣናቱ ተናግረዋል። እገዳውን ያስተላለፈው ከፍልስጤም የሚኒስትሮች መስሪያ ቤት የተውጣጣ ጥምር ኮሚቴ ሲሆን፣ ኮሚቴው የሚዲያ ተቋሙ ጥሶታል ስላለው ጉዳይ በግልጽ አላብራራም። በዚህም እገዳው የተቋሙ ጋዜጠኞች፣ ሰራተኞች እንዲሁም ከጣቢያው ጋር ግንኙነት ያላቸው ሰዎች በሀገሪቱ እንዳይሰሩ የሚያደርግ እንደሆነ ኒውዮርክ ታይምስ ዘግቧል። ከወራት በፊት እስራኤል በተመሳሳይ የአልጀዚራ ድረገጽ በሀገሪቱ እንዳይሰራ በማገድ በምስራቅ ኢየሩሳሌም የሚገኙ የተቋሙ የሚዲያ መሳሪያዎችን መውረሷ የሚታወስ ነው። ተሽከርካሪ በምንገዛበት ወቅት በቀዳሚነት ከምንገመግማቸው ጉዳዮች መካከል የትራንስሚሽን ወይም ደግሞ የካምቢዮ አይነት ተጠቃሽ ነው። በዛሬው ሀገሬ ጋራዥ ጥንቅራችን የተሽከርካሪ ካምቢዮ አይነቶችን እንቃኛለን። የአውቶሞቲቭ ባለሙያው እንዲህ አዘጋጅቶታል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን የመኪና ላይ የሚገኙትን የተለያዩ የ transmission አይነቶችና መደረግ ስላለባቸው ጥንቃቄዎች እናያለን። በነዳጅ የሚሰሩ ተሽከርካሪዎች የተለያዩ የ transmission ወይም የካምቢዮ አይነቶች አሉ። ከእነዚህ መካከል የመጀመሪያውና ብዙ ሰው የሚያውቀው manual transmission አንዱ ነው። Manual transmission መኪናው ማርሽ የምንቀየረው በሰው እገዛ ሲሆን ይህም system ብዙ gear ና shaft ኦችን በውስጡ የያዘ ነው። ይህም system input ና output shaft ን የያዘ ሲሆን ከዚህ በተጨማሪም manual ተሽከርካሪዎች flywheel፣ pressure plate እንዲሁም ደግሞ clutch ይጠቀማል። የአሽከርካሪው ፍሪሲዮን በሚረግጥበት ጊዜ pressure plate ኡን ስለሚላቀቅ ያኔ ማርሽ መጨመር እንዲሁም መቀነስ ይችላል። Manual transmission የተገጠመላቸው መኪኖች ለ off-road በጣም አሪፍ መኪኖች ሲሆኑ ሌላ ጥሩ ነገራቸው ደግሞ ለጥገና ከሌሎች የ transmission አይነቶች መካከል ወጪያቸው የሚቀንስና ቀለል ያሉ ናቸው። እንደ መጥፎ የሚነገርላቸው የ manual transmission ለማሽከርከር ትንሽ ልምድ የሚጠይቅና ብዙ ሰው ማሽከርከር የማይችለው ነው። ሌላኛው ደግሞ የ transmission አይነት intelligent manual transmission ይባላል። የ transmission ከ manual ጋር ተመሳሳይ ሲሆን ግን ፍሪሲዮን መርገጫ የለውም። ማርሽ ለመቀየር እግራችሁ ማንሳት የማይጠበቅባችሁ ሲሆን የመኪናውም የነዳጅ አጠቃቀም የሚወሰነው በአሽከርካሪው ነው። ምንም እንኳን እንደ manual transmission ቢሆንም ፍሪሲዮን አለመኖሩ ለከተማ ውስጥ አገልግሎት ተመራጭ አድርገዋል። ብዙ ጊዜም የ transmission አይነት የሚጠቀሙት የኮሪያ መኪኖች ሲሆኑ የ transmission የተገጠመላቸው መኪኖች መካከል እንደ ሃዩንዳይ ቬኑ፣ እንደ ኪያ ሶኔት እና ደግሞ ኪያ ሴልቶስ ተጠቃሽ ናቸው። ሌላኛው የ transmission አይነት ደግሞ ተሻሽሎ የመጣው automated manual transmission ነው። የ transmission በ actuator የሚሰራ ሲሆን ፍሪሲዮን መርገጫ የለውም። ይህን ለማሽከርከር ቀላል ነው። ይህንን transmission ተመራጭ የሚያደርገው ከ manual transmission የተሻለ የነዳጅ አጠቃቀም አለው። ነገር ግን መኪናውን ስናሽከረክር actuator ኡ እድሜው እንዲረዝምልን ዳገቱ ላይ እንዲሁም crowd ቦታዎች ላይ በ manual ማሽከርከር ይኖርብናል። ጥሩ ጎኑ ጥሩ የሚባል የነዳጅ አጠቃቀም ያለው ሲሆን መጥፎ ጎኑ ደግሞ ሲበላሽ ለማሰራት ውድ ነው። የ transmission ብዙ ጊዜ የህንድ መኪኖች ላይ የሚገኝ አይነት transmission ሲሆን ይህንን transmission ከገጠሙ ተሽከርካሪዎች መካከል ሱዙኪ ሴሌሪዮ፣ ሱዙኪ ስዊፍት እንዲሁም ደግሞ ሱዙኪ ዲዛይር ተጠቃሽ ናቸው። ሌላኛው የ transmission አይነት ደግሞ automatic transmission ነው። የ transmission በጣም ቀላልና ተወዳጁ የ transmission አይነት ሲሆን በውስጡም ብዙ mechanical part ኦችን የያዘ ነው። ይህ transmission ለማሽከርከር እጅግ በጣም ቀላል እና ከ manual ም የተሻለ ጉልበት አለው። ጉዳቱ ደግሞ ለጥገና ከ manual የበለጠ ወጪ ያስወጣል።
ይህን አይነት transmission ከገጠሙ ተሽከርካሪዎች መካከል ብዙ ጊዜ የጃፓን መኪኖች ላይ የምናገኛቸው ሲሆን እና ቶዮታ ላንድ ክሩዘር፣ ቶዮታ ሃይሉክስ እንዲሁም ደግሞ ቶዮታ ቪትስ ላይ የሚገኝ የ transmission አይነት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።
የዕለት ጉርሳችንን የምናበስልባቸው የስራ ቦታዎች ለጤናችን ስጋት ይሆናሉ ብለው አስበው ያውቃሉ? የምንመገባቸው ምግቦችና የምንሰራቸው ስራዎች እንደየባህሪያቸው ለኩላሊት ጠጠር በሽታ ሊያጋልጡን ይችላሉ የሚለን የጤና ባለሙያው ስለ ኩላሊት ጠጠር በሽታና መንስኤዎቹ እንዲህ ይነግረናል።
ሰላም የጤና አዳም ፕሮግራም ተከታታዮች፣ በባለፈው ፕሮግራማችን ውሃ በሰውነታችን ውስጥ ያለውን ጥቅሞች የተመለከትን ሲሆን ከዚህም ውስጥ ያየነው ውሃ በሰውነታችን ውስጥ አላስፈላጊ ተረፈ ምርቶች በማስወገድ ከሽንትና ቧንቧ ኢንፌክሽን መከላከል ከብዙዎቹ በጥቂቶቹ ነበሩ። በዛሬ ፕሮግራማችን ደግሞ ውሃ በመጠጣት መከላከል ስለምንችለው የኩላሊት ጠጠር በሽታ አጠር ያለ መረጃ እናደርሳችኋለን። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። የኩላሊት ጠጠር ማለት በኩላሊት በር ላይ ወይም ደግሞ መውጫ ላይ በተለያዩ ንጥረ ነገሮች ካላቸው የተሰሩ ጠጠሮች በሚከማቹበት ጊዜ ነው። እነዚህ ጠጠሮች በሰውነታችን በጤናማ ላይ ሆነው የሚፈጠሩ አይደሉም። ይልቁንም ለእነዚህ ጠጠሮች መፈጠር ከበስተጀርባ ብዙ ምክንያቶች ይኖራሉ። እስካሁን በተሰሩ ጥናቶች እንደሚያሳዩት የእድሜ መጨመር በዋናነት የሚጠቀስ ሲሆን በተለይም ደግሞ ከ40 ዓመት በላይ ወንዶች ተጋላጭነታቸው ከሴቶች እንደሚጨምር ያስረዳል። በተጨማሪ ደግሞ በሞቃታማ የአየር ሁኔታ ላይ የሚኖሩ የማህበረሰባችን ክፍሎች በሽንት ውስጥ የሚኖሩ አላስፈላጊ ንጥረ ነገሮችን በመጨመር ለኩላሊት ጠጠር ተጋላጭነት እንዲጨምር ያደርጋል። እስቲ ስንቶቻችንን የምንመገባቸው ምግቦችና የስራ መስኮቻችን ለኩላሊት ጠጠር ተጋላጭነትን ሊጨምሩ እንደሚችሉ የምናውቀው? እንደ ምሳሌ ብንጠቅስ በውስጣቸው የካልሲየም ንጥረ ነገር ያላቸው ምግቦች ለምሳሌ ወተት፣ ቲማቲም፣ ቀይ ስጋና ሰላጣ ከመጠን በላይ በመመገብ ለኩላሊት ጠጠር ተጋላጭነትን ሊጨምሩ ይችላሉ። እንዲሁም የተሰማራንበት የስራ መስኮች እምብዛም እንቅስቃሴን የማይጠይቁ ከሆነ ወደ ሽንት የሚለቀቁት የካልሲየም መጠን በመጨመር ለኩላሊት ጠጠር ተጋላጭነትን ይጨምራሉ ማለት ነው። ይህንንም ለመከላከል ያው በቻልነው አቅም ተፍ ተፍ ብንል ጥሩ ነው። በዋናነት ግን መግቢያ ላይም ለማለት እንደሞከርነው ውሃን አዘውትሮ አለመጠጣት በሰውነት ውስጥ አላስፈላጊ የሆነ ንጥረ ነገሮች እንዲጨምር በማድረግ ለኩላሊት ጠጠር በከፍተኛ ሁኔታ ተጋላጭነት እንዲጨምር ያደርጋሉ። እንግዲህ አዘውትረን እንደምንለው ተጋላጭነትን መከላከልና መቀነስ አንደኛው የሕክምና አይነት ነውና ከላይ የጠቀስናቸውን ማስተካከል የምንችላቸውን ነገሮች በማስተካከል ራሳችንን ከኩላሊት ጠጠር መከላከል ያስፈልጋል ማለት ነው። ነገር ግን የኩላሊት ጠጠር ምንም አይነት ምልክት ላይኖረው እንደሚችሉ ያውቃሉ? አዎ፣ ልክ ነው። አንዳንዴ እንደ ጠጠሩ መጠን ምንም አይነት ምልክቶች ላያሳዩ ይችላሉ። ነገር ግን ምልክቶቹ በሚኖሩበት ወቅት በዋናነት የሚጠቀሰው ከጎን በኩል የሚነሳ ህመም ሲሆን የህመሙም አይነት ያዝ ለቀቅ የሚያደርግ ነው። አንዳንዴም ይህ ህመም ወደ ታችኛው የሰውነታችን መራቢያ ክፍሎች ሊዛመት ይችላል። ከህመሙ በተጨማሪ ደግሞ ደም የቀላቀለ ሽንት መሽናት፣ በሽንት ወቅት ህመም፣ ቶሎ ቶሎ ሽንት መሽናትና ማስታወክ ወይም ደግሞ ማቅለሽለሽ በተጓዳኝነት ሊኖሩ ይችላሉ። እንግዲህ አንድ ሰው ከላይ የተጠቀሰውን ምልክቶች ካሳየ ተጨማሪ ምርመራዎች የሚያስፈልጉ ስለሆኑ ምንጊዜም እንደምንለው በአቅራቢያችን ወደሚገኝ የጤና ተቋም በመሄድ ተጨማሪ ሕክምና ማግኘት ያስፈልጋል ማለት ነው። አብራችሁን ስለነበራችሁ እናመሰግናለን።